ብር እንደዚህ የተጠማ፣ ብር እንደዚህ የተራበ ስርዓት እኔ ሰምቼም አይቼም አላውቅም። 70,000 ብርና 80,000 ብር ሊከፍሉበት የነበረው ግብር 700,000 ብር አምጡ ብለው ለመዝጋት የተሰለፉ ሰዎች ትላንትና የሰማሁት። አፋችን ላይ እና አፍንጫችን ላይ ቆጣሪ ገጥሞ ለአየሩ ብቻ ነው የቀረው። ላይ ለምን ተነፍሰው ወደ ውጭ ለምናስወጣውና ወደ ውስጥ ለምናስገባው መቁጠር ብቻ ነው የቀረው።
ከግብር ከምን ከምን ደግሞ አልፎ በየመንገዱ ያሉ ቅጣቶች ደግሞ በጣም በቃ ለመግለጽ የሚያዳግት ነው። ከትራፊክ ቅጣት ጀምሮ ያሉት የትኛውም ሰው ሰርቶ መኖር በቃ ተስፋ እንዲቆርጥ ነው እያደረገ ያለውና
ቫት አለ፣ የገቢ ግብር አለ። እንደዚህ እያልሽ ብትደማምሪያቸው ወደ 71%፣ 29 አካባቢ ለሱ ያገኛል። እሱ ደግሞ አሁን ደግሞ አዲስ የመጣ ነገር አለ። ለስቴዲየም፣ ለሞተር፣ ለምናምን የሚባሉ ደረሰኝ የማይቆረጥላቸው ደግሞ ወደ 15 አይነት ደግሞ በጓዳ በኩል መጥተው ደግሞ የሚቀበሉሻል። ስለዚህ ነጋዴው ተሰልፎ እየዘጋ ነው። ዜጋ በሀገሩ ላይ ተስፋ እንዲቆርጥ፣ እዚህ ሀገር ላይ በምንም ስሌት ሰርቼ መለወጥ አልችልም እንዲል እየተደረገ ነው። ሀብታም ሆኖ መኖር ራሱ የማይቻልበት ሀገር ሊሆን ይችላል። Sometime አይደል? እየተራበ ለምንድን ነው ህንጻ ተሰርቶ or V8 እያሽከረከረ ሲሄድ የሚያየው? እንዴ እኔ እኮ በጣም የሚገርመኝ፣ okay፣ ለምሳሌ በንግግር ትሳሳቻለሽ፣ በጽሁፍ እንዴት ትሳሳቻለሽ?